ቀስ አድርገህ አማን አሳያቸው። ቀስ አድርገህ አሳልፍ።
አብሽር፣ እየተወጣ ነው።
ማሻአላህ፣ ቀስ አድርገህ አሳልፍ።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው? ሰላም ናቸው? አልሐምዱሊላህ። ማለት እንደ አንድ አካል ነው። እዚህ አንድ ሰው እጁን ቢቆረጥ እጁን ብቻ ነው እንደሚያመው? ሙሉ ሰውነቱ ነው አይደል? እግሩንም እጁንም አይኑንም ያመዋል። መቀመጥ መብላት ሁሉ ይከብደዋል። ሙእሚን ማለት ልክ የአንድ ሰው ጉዳይ
ፈልገው ይህን አላህ አስቦ አቅዶልን እናንተ ልኮልናል። አሁን ከዚህ የበለጠ ምን ደስታ ይሰማናል?
ብስሚላህ፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ክቡራትና ክቡራን ውድ የዚህ ፕሮግራም ተከታታይ ወንድሞች እህቶች፣ እንዴት ናቸው? ከፈሳ ክፍል ኡሙር አልሐምዱሊላህ፣ እኛ ጋር ሁሉ ተማም ሁሉ ሰላም። ዛሬ በአላህ ፍቃድ ወደ እናንተ ለየት ያለ ፕሮግራም ይዘንላችሁ መጥተናል። እንዲህ ወንድሞች ሰብሰብ ብለን አንድ ትልቅ ጉዳይ አሳስቦን ጉዟችንን ከአዲስ አበባ በርከት ያሉ ኪሎ ሜትሮችን ተጉዘን እንገኛለን ማለት ነው። ወደ ጉራጌ ዞን ቸሃ ወረዳ አካባቢ ላይ ነው ጉዟችን እያደረግን ያለ ነው። ለምንድን ነው ይህ ጉዞ እያደረግን ያለ ነው ስለሚለው ጉዳይ ሰፊ ማብራሪያ በእንግሊዝኛም በአማርኛም በተለያዩ ጉዳዮች ወደ እናንተ የምናደርስበት ፕሮግራም ይኖራል ማለት ነው። እኛ ደክመን ከቦታው ድረስ ተገኝተናል። እናንተ ደግሞ በያላችሁበት ሆናችሁ ይህን አንገብጋቢ ጉዳይ ፕሮግራሙን ከኛ ጋር እንድትከታተሉ መልካም ግብዣችን ነው። ሾፌራችን ከልብ ነው የምናመሰግነው። ቆንጆ አድርገው ይዞን እየመጡ ነው። ሻህ አህመድ ሽክረን።
ጀዛኩሙላህ። ሀያ በሉ ዱዓ አድርጉልን። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። መርሐበን። እንግዲህ ክቡራትና ክቡራን የፕሮግራማችን ተከታታዮች እህትና ወንድሞቼ፣ ሀቂቀተን አንድ ሰው ለበጎ ነገር ካለበት ቦታ አይንቀሳቀስም፣ አላህ እጥፍ ድርብ ያደርግለት እንጂ። እኛም ኢንሻአላህ ይህን ዓላማ በማድረግ ነው ከአዲስ አበባ አይተነው የማናውቀው አካባቢ፣ ያልተወለድንበት አካባቢ ላይ፣ እንዲሁም ደግሞ ምናልባት ከመኪና ከሚገባ ውጭም ያሉ ጉዞዎችን በዚህ መልኩ እያደረግን የምንገኘው ከወንድሞቼ ጋር። የሙስሊሞች ጉዳይ ይህን ያህል አሳሳቢ ነው። ከአጽናፍ እስከ አጽናፍ ድረስ የሙእሚን ጉዳይ ሊያሳስበው ይገባል እና ሰው ልጅ ምናልባት ሙስሊም ማህበረሰቡ ላይ የገንዘብ አቅም አለ፣ ግን ይሄ awareness ኡ ግን የለም። በዛው መካከል ደግሞ አንዳንድ ገንዘቦች ያለ አግባብ ስለሚውሉ ስለምናቅ ሰው ስለተሸወደ በሆነ መንገድ ሁሉም ሽወዳ ይመስለዋል እና ከዛ አንጻር ሊሆን ይችላል እንጂ እነሱ ምናልባት እኛስ እሺ ዛሬ ላይ እዚች ቦታ ነው ዚያራ የሄድነው ሐቂቃ ለአንድ ቀን እንደውም አላደርንም። ነገር ግን እነሱ ወይም ደግሞ የሌላ ሃይማኖት ሙስሊሞችን ወደ ራሳቸው ሃይማኖት የሚጣሩ በፈንድ በገንዘብ የሚተማመኑ ሰዎች ግን ወላሂ አሁን ከመጣንበት ቦታውን መግቢያው አካባቢ ላይ ያያችሁት ወንዝ አካባቢ አይታችሁት ከሆነ ከሱ አካባቢ ላይ ውሃ ስበውላቸው ለሙስሊሞችም አስገብተውላቸዋል፣ ለክርስቲያኖችም ሳይለዩ አስገብተውላቸዋል። እና አንዷ ምን አለችን ስንመጣ፣ አያችሁ እነዚህ ካቶሊኮች እኮ ወይም ደግሞ እነዚህ ጴንጤዎች የሚሰብኩን እኮ አለችን፣ ክርስቲያን ነች፣ በመኪና ይዘናት እየወረድን ነው በአጋጣሚ ተባበሩኝ ብላ እና ሃይማኖት እኮ አይለዩም፣ በቃ እርዱን ላለ ሁሉ ነው የሚረዱት አሉ። You see አለችን። ማሻአላ በጣም ደስ ይላል አልናት። ያ እንግዲህ መሳቢያ ነው፣ የልብ መሳቢያ ነው። እኛ እዚች መታ ላይ ለአንዴ ነው የመጣ ነው። እነሱ ግን እዛው አካባቢ ቤት ሰርተዋል። የሚገርማችሁ የሚገርም ግቢ ተሰጥቷቸዋል። ሰፊ ማለት ነው። ሰፊ ግቢ ተሰጥቷቸዋል። ፈረንጆች ናቸው፣ እዛ ይኖራሉ።
ተኸየሉ፣ ያን comfort zone የሚያምር ውብ የሆነ ቦታ ትተው እዚች ቦታ ላይ ቤት ሰርተው ሃይማኖት ለማስቀየር በተለይ ሙስሊሞች ላይ focus አድርገው ሃይማኖት ሙስሊም ማህበረሰቡ የሚያግዘው የለም፣ ድሃ ማህበረሰብ ነው ብለው ጥናት ያደርጉና መጀመሪያ ሙስሊም ምን ያህል percent አለ ብለው ያስባሉ። ሰፋ ያለበት የሙስሊም ማህበረሰብ ያለበት ቦታ ይሄዳሉ። ከዛ ወደ ገጠሩ አካባቢ ላይ የሆነ የዲን ወይም የሃይማኖት አስተምህሮት አያገኙም ተብሎ የሚጠበቅበት አካባቢ ላይ ይሄዳሉ። ከዛ በኋላ ደግሞ ያን ካደረጉ በኋላ ጥናት ያደርጉና መጀመሪያ ክፍተቱ የዛ ሀገር ክፍተት ምንድን ነው? ውሃ ከሆነ ውሃ ይቆፍሩላቸዋል። ጤፍ ከሆነ ጤፍ ይሰጣቸዋል። ዱቄት ከሆነ ዱቄት ይሰጣቸዋል። ዘይት ከሆነ ዘይት ይሰጧቸዋል። በክፍተታቸው ይጠቀማሉ። እና ሀቂቀተን በጣም አሳሳቢ ጉዳይ ነው። ፕሮግራማቻችንን ተከታተሉ። መልካም ጊዜ እንዲሆንላችሁ ተመኘሁ።
እለፉ እለፉ። እሺ ይናገሩ።
አንተስ እንደ እኛ እንፈልጋለን።
መርሐባ ቆቲ ተሰጥቶኛል። ያው እንግዲህ እንደምታውቁት ይህን ባህር እየዋኘን ይሄ በምርኩዝ ነው የምንሻገረው።
አዎ።
ማሻአላህ እንግዲህ በጥሩ አቀባበል ነው እየተቀበሉ ነው ያሉት።
ቀስ አድርገህ አማን ተደገፋቸው፣ ቀስ አድርገህ ተደገፋቸው፣ እጃቸው ያዝ። ና
ግባ ግባ አባስ ግባ አባስ
ና ግባ አባስ ና ሄዳል። ቀስ አድርገህ አማን አሳያቸው። ቀስ አድርገህ አሳልፍ።
አብሽሩ እየተወጣ ነው።
ማሻአላህ ቀስ አድርገህ አሳልፍ። በጎን እግር በጎን አድርግና በጎን አድርግ በጎን አዎ፣ በጎን አዎ፣ እንደዛ ቀስ በጎን ቀስ በጎን በጎን ኡስታዝ ማን ነው ዘድ እሱ ወርውርልኝ አንዱ። አዎ ወርውረው።
አሁን እንግዲህ አሁን ይሄ ቆዳ ምላሽ
አብሽር በቃ አብሽር አብሽር። በጎን በጎን መጡልህ።
መርሀባ አዎ እየመጣ ነው።
በጎን ኑ በጎን አብሽር በጎን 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 አይ አይወጥም። ኧረ በጎን
ለሻብዱን ካሜራማናችን ይዞልን እየመጣ ነው።
በጎን በጎን
አዎ በጎን style ነው እንጂ በፊት ለፊት ከሆነ ያው መዘፈቅ
በጎን በጎን አብሽር እዚህ በጎን ነው እኔን በጎን የለቀኩት ክፈት በጎን ቀስ በጎን በጎን አብሽሩ በጎን አብሽሩ።
ተወጥተውታል።
አይዋ ማሻአላህ ማሻአላህ ኑ በቃ ማሻአላህ በቃ
አላሁ አክበር። ዱላውን አስቀምጧል።
አሪፍ ነው።
በቆሎ ማሻአላህ ሁሉም አትክልት ባልትክልት ነው። አያስቀና ምንም ነገር ማየት ግን ያው አላህ ከማን እናያለን። ስለ እናወራለን። ማሻአላህ
ሁሉም እዚህ ያለው ሁሉ አስቀንቶናል። ያው ምንመርጠው አላገኘንም። የዚያድ አባት ሰላም ሰላም ናቸው። ማሻአላህ
ማህበረሰብ አይደለ?
አዎ
የተቆረጠ የተገዛ ነው።
የተገዛ ነው።
ከማህበረሰቡም ቆርጦ ያመጣ እንዲሁም ደግሞ ገዝተው ያው process ኡን ጀምረዋል ያቅማቸው። እስኪ እንግዲህ ወደፊት መስጊዱን ስናይ ደግሞ የምናስተላልፈው መልዕክት ይኖራል። እዚህ ጋር ነው የጠፋው። Okay፣ መስጊዱ ሊሰራ የታሰበው እዚህ ጋር ነው። በኋላ ስንመጣ በዚህ ያንኛውን አሳይተን እዚህ ጋር ነው።
ብስሚላ እንግዲህ ከብዙ ውጣ ውረዶች አስቸጋሪም ቦታው እንግዲህ ከተወጣን በኋላ ነው ከቦታው ከሙራዳችን ደርሰናል ማለት ነው። እንግዲህ ኢንሻአላህ እስኪ ይኸው የምታዩት ውስጥ ኢቅባል ደስ የሚል ነው። ድንገት ነው የመጣነው፣ አልነገርናቸውም። ግን ያሉትን ሰዎች ስናገኝ የነበራቸው ደስታ፣ መተቃቀፉ ብዙ አመት የምንተዋወቅ ሁሉ ነው የሚመስለውና አልሐምዱሊላህ ረብል ሙእሚን ማለት መሰል ሙእሚኒን ማለት ልክ እንዲህ ነውና አልሐምዱሊላህ ረብል ዓለሚን። እንግዲህ ከቦታው ስለደረስን የምናደርጋቸውን ቆይታዎች የምትመለከቱ ይሆናል። بسم الله الحمد لله الذي هدانا لهذا وما كنا لنهتدي لولا هدانا الله أما بعد أحييكم بتحية الإسلام الخالدة ألا وهي السلام عليكم ورحمة الله تعالى وبركاته። ክብራትና ክብራን ወደ ዶክተር ዘይኔ ቲዩብ የዘዋሰል ዋትሳፕ group፣ ቴሌግራም ብዙ ይሄን ፕሮግራም የሚደርሳችሁ ሀገር ውስጥ የሚሆን ውጭ ሀገር ላይ ላላችሁ እህቶችና ወንድሞች ይህ ፕሮግራም የሚደርሳችሁ ምድር በዘረጋ ሁሉ በእናንተ ላይ አላህ ሰላም እና ረድኤቱ አይለያችሁ። ዛሬ እኛ እንግዲህ ከአዲስ አበባ ስንት ኪሎ ሜትር ነው? 220 አካባቢ ምናልባት ውስጥ ውስጥ መንገዶችን ጨምሮ እዛ በላይ ሊሆን ይችላል። በጉራጌ ዞን በቸሃ ወረዳ ነው የምንገኘው አሁን ላይ። ከነሱ ጋር እንግዲህ ያው በደንብ ብንነግራቸው ኑሮ ማህበረሰቡ ላይ እንደምትመለከቱ ብዙሃኑ ሙስሊም ማህበረሰብ ነው እንዳለ። እኔ ትንሽ ፈራርጌ ነበር፣ እንዳለ ሙስሊም ማህበረሰቡ ነው እዚህ አካባቢ ያለው እያሉ ነውና ይሄ ሁሉ አባወራ በግምት ምን ያህል አባወራ ይኖራል? እንደው ግምታዊ አባወራው
150
አባወራ እንግዲህ 150 አባወራ በአንድ ቤት ውስጥ ስንት ህፃን ሊኖር ይችላል? ትንሽ ብዙሃኑ እስከ ስንት ደረጃ ያለው ሰው አለ?
3 5 ያለ አለ።
ከ3 እስከ 5።
ከ3 እስከ 5።
ከ3 እስከ 5 አካባቢ ምናልባት ከዛ በላይም ከዛ በታችም የሚኖሩ ማህበረሰቦች አሉ። ስለዚህ አንድ ቤት ውስጥ እንደዛ ልጅ አለ ማለት አባወራው እስከ 150 ደረሰ ማለት እነዚህ ህፃናቶች ደግሞ በአንድ ቤት ውስጥ በትንሹ ሶስት ልጅ አለ ማለት ነው። እነዚህ ሶስት ልጆች ደግሞ ቁርአን ቀርተው አደብ ተርቢያ ኮትኮተው የሚያድጉበት መስጂድ ቦታ ነው። በቅርቡ ስንመጣ ያየናቸውን ቦታዎች ታውቋቸዋላችሁ። ምናልባት እኔ ጋር ያላችሁ ሰዎች እዚሁ አካባቢ ላይ ሳይርቁ እዚህ ማህበረሰቡ ነዋሪ ነው፣ ግን ለኑሮ ሳይሆን ብዙ ጫናዎችን በማድረግ በገንዘብ ኃይል ወደ ራሳቸው መሳብ የሚፈልጉ አካሎች በዙሪያዎች አሉ፣ እዚህ ቦታ ላይ በቅርበት ማለት ነው፣ ያው ይታወቃል። ስለዚህ እነዚህ ቦታዎች ደግሞ መስጂድ ባልተሰራ ቁጥር፣ ኢማም በሌለ ቁጥር፣ ቁርአን የሚያቀራ ሰው ትንሽ ዳዕዋ የሚያደርግ ሰው በሌለበት አካባቢ ላይ ደግሞ የሚፈጠሩ ነገር እናውቃለን። እና ምን ያህል ፈንድ እንደሚወጣ ሙስሊም ማህበረሰብ ካለው አቋም ላይ ሀዲያ ዞን ማስታወስ ይቻላል። ከ100% አሁን ተንኮታኩቶ ስንት percent እንደደረሰ ማየት ይቻላል። እና ስለዚህ በእነዚህ አጋጣሚዎች ሙእሚን ወንድሞቻችንን المؤمن للمؤمن كالبنيان ይላል ረሱል ላ ሰለም፣ مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد። አንድ ሙእሚን ማለት እንደ አንድ አካል ነው። እዚህ አንድ ሰው እጁን ቢቆረጥ እጁን ብቻ ነው እንደሚያመው? ሙሉ ሰውነቱ ነው አይደል? እግሩንም እጁንም አይኑንም ያመዋል። መቀመጥ መብላት ሁሉ ይከብደዋል። ሙእሚን ማለት ልክ የአንድ ሰው ጉዳይ እዛ ከሀገር መጨረሻ ላለው ሰው እዚህ ለተጎዳው ሰው ስሜቱ እንደዛ መሆን አለበት ይላል ረሱል ላ ሰለም። ስለዚህ የእነዚህ ሰዎች ጉዳይ የኛ ጉዳይ ነው። من لم يهتم أمر المؤمن فليس منا ይላሉ። የሙእሚኖች ጉዳይ ያላሳሰበው ሰው ከኛ አይደለም አሉ ረሱል ላ ሰለም። ስለዚህ ውጭ ሀገር ላይ ያሉ እህቶች ምናልባት እህት ኸዲጃ ነው እኔ በቅርበት የማውቀው። ከዛ በተጨማሪ ያሉ group team ውስጥ ላይ በጣም በርካታ ሰዎች አሉ። ከእነሱ ከወንድሞቼ ከዚያድና ከአባስ እዚህ በአካል ከተገኙ ሰዎችም ጭምር ማለት ነውና እነሱ ይመለከተናል ብለው process ኡን ጀምረውታል። እኛ ደግሞ ይመለከተናል بقدر طاقتنا አቅማችን በሚችለው ከሾፌራችን ጀምሮ እዚህ ወንድሞቻችን ካሜራማን ኡስታዝ አብዱሰላም ብዙዎቻችን እዚህ ድረስ መጥተናል። ሁሉም የሚችለውን ነው ማድረግ የሚችለውና ስለዚህ እኛም የምንችለውን እናድርግ ነው። እና እስኪ ምናልባት መስጂዱ ላይ ያሉ ጉዳዮችን፣ ክፍተቶችን፣ ያሉ ተጽዕኖችንም ጭምር እንደው ከነዚህ እኔ ጋር ከመጡ ሰዎችን እንጨምራለን፣ ከማህበረሰቡም ትንሽ የምናወራው ነገር ይኖራል።
መርሐባ። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አባስ ጀሚል ስሩር እባላለሁ። ያው እኔ እዚሁ ማህበረሰብ አካባቢ ነዋሪ ነኝ። ያው በስራ ምክንያት ከዚች ከአካባቢው ወደ አዲስ አበባ በትዳርና በስራ ምክንያት እዛ አካባቢ ነው የምኖረው። ሆኖም ግን የዚህ ማህበረሰብ ከዚህ በፊት የነበረው እኛ ስንማር ትምህርት ላይ ያንን ማህበረሰቡ የነበረበት ችግር እኛ ውስጣችን ስለነካን ምናልባት ወንድሞቻችንና እህቶቻችን በማስተባበር የማህበረሰቡ ችግር ልንቀርፍ እንችላለን፣ ሰበብ ልንሆን እንችላለን ብለን ስላሰብን ነው። እንግዲህ አንዳንድ እህቶቻችንም ወንድሞቻችን አማክረን ወደዚህ ይዘናቸው መጣን። ያለው ችግር ምንድን ነው? በማህበረሰቡ አብዛኛው ከ150 እስከ 200 የሚሆን አባወራ ነው በዙሪያው ያሉት። አብዛኛው ሙስሊም ማህበረሰብ ነው ያለው። ሆኖም ግን ማህበረሰቡ ግን ለዲኑ ግንባታ የሚሆን ነገር መስጂድም ቢሆን ትምህርት የሚሰጥበት ተቋም የላቸውም ማለት ይኸው እንደምትመለከቱት ከፊት ለፊታችን ያለችው እቺ ደሳሳ ጎጆ ናት። እቺ ጎጆ ምንድነው አንድ ሙስሊም ደርስ ሊከታተልበት ሰላት ሊሰግድበት እንኳን የሚችልበት ነሻጣ የሚሰጥ ቦታ አይደለም እና ያፈሳል። በተለይ በዚች በክረምት ሰዓት እያፈሰሰ ሽታ ነው ወደ ውስጥ ያለው ነገር፣ ችግሩ በጣም እየባሰ እየሄደ ያለው። ሌላው ከዚህ አልፎ ደግሞ ጀናዛ ሙስሊሞች ሲሞቱ ጀናዛ እንኳን በስነ ስርዓት የሚገንዙበት ቦታ የለም እና ሴቶችም የሚማማሩበት ቦታ የለም እና ትልቅ ችግር ስለሆነ እንግዲህ አላህ እንግዲህ አቅሙ ለሰጣቸው ወንድም እህቶች በዚች ኸይር ስራ እንድትሳተፉ እንጋብዛችኋለን። ከዚህም አልፎ በጣም ፈተና እየሆነብን ያለው ነገር በማህበረሰባችን ብዙ አጥፍቶ ኃይሎች አሉ እና በተለያዩ ጥቅማ ጥቅሞችን እያታለሉ እህቶቻችን እንዲሁም ደግሞ ወንድሞቻችን ወደዛ ሌላ እምነት ተከታይ ውስጥ የሚገቡበት ፈተና ውስጥ ነው ያለ ነው እና ይህን ፈተና እንግዲህ ከአላህ ጋር እናንተም ሰበብ ሆናችሁ እንድትታደጉ በአላህ ስም እንግዲህ ጥሪ እናደርጋለን። ዒባደላህ፣ እናንተ የአላህ ባሮች ሆይ ያለብን ችግር እንግዲህ እኛ የሚሰማንን ያክል እናንተም ይሰማችኋል ብለን ነው እንግዲህ ሸሪዓችን እንዳስተማረን እንግዲህ ይሰማችኋል ብለን እናስባለን። እንግዲህ አላህ በቻለው ነገር ነው አንድ ሰው ቢጠየቀው በቻላችሁ ያክል አስተዋጽኦ አድርጉ እያልን ነው። ረሱሉ ሰለላሁ ዐለይሂ ወሰለም ኩሉኩም ራኡን ወኩሉኩም መስኡሉን አን ራዕየቲሂ ብለዋል። ሁላችሁም እረኛ ናችሁ፣ በእረኝነታችሁ ደግሞ ትጠየቃላችሁ። ሁሉም በየደረጃው ተጠያቂ ስለሆነ እኛ እንደ ማህበረሰቡ በቅርበት ያለውን ነገር ወደ እናንተ አቅርበናል። እንግዲህ እናንተ ሰውን በማስተባበር እንዲሁም ደግሞ በአቅም ደረጃ የምትችሉትን አስተዋጽኦ እንድታደርጉልን ነው። ሌሎች የአክሮት ኃይላት ብዙ ፈተና እያደረሱብን ነው። በየጊዜው እየመጡ እንደአሁን አሁን ከቤት ወደ ቤት ነው እያንኳኩ በቃ ከእምነታችሁ ውጪ እንዲተከተሉ ዱቄት ይሄን ታገኛላችሁ፣ ዘይት ይሄን ድጋፍ ታገኛላችሁ እያሉ በትምህርት ሰበብ በተለያዩ ድጋፍ እንግዲህ የማህበረሰቡን በዱንያ ላይ ያለውን ክፍተት እየተጠቀሙ ብዙ ፈተናዎች ለማድረስ እየሞከሩ ነው። እንግዲህ በአላህ ስም ይህንን ነገር እንድትታደጉና እንግዲህ ሰበብ እንድትሆኑ ጥሪያችንን እናቀርባለን። ይኸው መስጂዱ እንደምታዩት በጣም ጎጆው በጣም ደሳሳ ነው፣ ውስጡም ያፈስ እና በዚች በ21ኛው ክፍለ ዘመን ደግሞ በዚህ ሰዓት እንዲህ አይነት መስጂድ ማየት ደግሞ ውስጥን ያሳምማል፣ በጣም ያሳምማል። እና እኛ አቅም አላህ አቅም ሰጥቶ እኛ ብንገነባው ደስ ይለን ነበር፣ ግን እኛ አልቻልንም። ስላልቻለን ደግሞ የቻልነው ነገር ደግሞ ሰበቡን ወደ እናንተ ማድረስ ስለሆነ እንግዲህ አብረን የቻላችሁትን እንቋደስ እያልን በአላህ ስም ጥሪ እናደርጋለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እስኪ ምናልባት እንግዲህ ወንድም አባስ ከኛ ጋር ነበረ፣ ብዙ ነገር እያለን ነው። ትንሽ ከአባቶችም እንቀበላለን፣ ከወንድም ዚያድም ሀሳብ ትንሽ እንቀበልና ዝናቡን እየበረታ ስለሆነ ምናልባት ወደ መስጂድ መግባት ሊኖርብን ይችላል። መስጂድ ውስጥ እንግባና ትንሽ ጨለማም ስለሆነ ምናልባት ለቀረጻ ላይ መችል ላይ ይችላል ብዬ ነው።
እሳቸው አንዳንድ ነገራቸውን
እስኪ እሳቸውን እንስማና ከዛ ደግሞ ውስጥ ገብተን ቀሪዎቻችሁ ትንሽ ሀሳብ እንሰጣለን ኢንሻአላህ። ድምፁን በደንብ ጨምሩት።
አልሐምዱሊላህ
ሰለላሁ ዐለይሂ ወሰለም።
አልሐምዱሊላህ ይኸው ከእናንተ ያገናኘን አልሐምዱሊላህ አላህ ነው። እኛ ይሄ ይመጣል ብለን እኮ አላሰብንም ነበር። በብዙ ችግር ነው ያለን። ለምን እንደምታዩት አሁን በዚህ እንኳን የሳር ክዳን አቅም የሌለን ሰዎች አሉ። ሁላችንም ሳይሆን አሁን እናንተ በተቻላችሁ አቅም እንድትረዱን ነው የምንፈልገው። ይህም አላህ አስቦ አቅዶልን እናንተ ልኮልናል። አሁን ከዚህ የበለጠ ምን ደስታ ይሰማናል?
አሁንም እኔ በሀሳቤ ይሄ ነው የምለው። አሁን ጀናዛ ስናጥብ ብዙ ችግር ነው የሚፈጠርብን። የተለያየ ሌላ ቦታ ቢሆን የተለየ ኩሽና ይኖራል፣ አጥበህ ልትቀይር ትችላለህ። አሁን እዚሁም ታጥቦ እዚሁም ሊሰገድበት መስጂድ በዚህ ችግር ነው ያለው።
መስጂድ ውስጥ።
ይሄ ነው የምለው ነገር። ከዚህ የበለጠ የምለው ነገር የለም እንደምታዩት።
ሱብሃንአላህ። ስለዚህ በጣም አንገብጋቢ ጉዳይ ነው፣ ይመለከተናል ብለናል። ኢንሻአላህ እስኪ የምጨምር ሀሳብ ትንሽ ካለ ይጨምሩና።
አማርኛ ትንሽ አልችልም።
አብሽር፣ መተርጎም ይቻላል። አውሩ።
አሁን እውነትም ይሄ አሁን
በአማርኛ
ታሸፉ ጭነት ታቸ አያወራ።
አባታችን ኑረዲን እያሉ ያለው ያው መስጂዱ ገብታችሁ ብታዩት ሽታው በጣም አያስቀምጥም እና መንቀሳቀስ አልቻልንም ነው እያሉ ያለው።
አዎ፣ ቁርአናችን የምናስቀምጥ ቦታ ነው።
አዎ፣ ቁርአን ማስቀመጫ ቦታ የለም።
ያፈሰስ
እና ያፈሳል።
በቃ እንደው ደጅ ነው አሁን የምንሰግደው ደጅ።
ውጭ ነው የምንሰግደው፣ ብዙ ተቸግረናል።
ቁርአናችን አሁን ፀሐይ የለ ዝናብ የለም፣ ደጅ ነው የምንቀራ።
እንግዲህ አባታችን እያሉ ያሉ በጣም ተቸግረናል። ምናልባት እዚህ አካባቢ ያሉ ልጆች አሁን ላይ አሁን ዝናብም ስለሆነ በተለያየ ያው የየዕለት ርስቃቸውን ከእናታቸው ከአባታቸው ጋር ስለሚንቀሳቀሱ ብዙ ልጆች ማየት ትችሉ ነበር። ያው ይሄን ፕሮግራም በድንገት ስለመጣ ነው ልጆች አልተሰባሰቡም። ስለዚህ ልጆች እያሉ ግን መቅሪያ ቦታ የለም፣ ደርስ የሚከታተሉበት መከታተል የሚችሉበት ቦታ ስለሌለ በጣም ተቸግረናል። እና እኛ የአላህን ቃል እየወደድን የአላህን ቃል እየፈለግን በጣም ልጆቻችን ደግሞ አንጸን የምናሳድግበት ቦታ አጥተናልና እና እንግዲህ በቻላችሁት አቅም አስተዋጽኦ አድርጉ እያሉ ነው።
መርሐባ። እንግዲህ በዚህ መውላ እንደምንሰማው ነው ሀሳቡን፣ የብዙዎች ሀሳብ ተመሳሳይ ነው። ልጆች በአሁኑ ሰዓት ምናልባት ስምሪት እረኞችም ስለሚሆኑ ከብቶችን ተከትለው የሚሄዱበት አጋጣሚ የተለያዩ ጉዳይ የተለያየ የስራ ዘርፍ ውስጥ ናቸው የሚሆኑትና ነው እንጂ እንዲሁም ፕሮግራሙ በትክክል ስላልተነገራቸው እንጂ በርካታ ልጆችን እዚህ ማግኘት ይቻል ነበር ነው። በተለይ ደግሞ የጀናዛ ማጠቢያ እንደምታዩት እዚህ ላይ ሙስሊም ማህበረሰብ ይሄ ሁሉ ሙስሊም ማህበረሰብ ሆኖ ከአቅም አንጻር ይሄ ጉዳይ ልቅራ የሚል ሰው በዚህ አኺረት ዘማን ውስጥ ተገኝቶ ይሄን አለማሰራት ማለት ለኛ የሚያሳፍር ጉዳይ ነው። ሐቂቃና እስኪ አባቴ የተወሰነ ነገር ይጨምሩና እንገባለን ኢንሻአላህ።
ማሻአላህ ልጆቿን ማታ ማታ ልክ ቁርአን እንቀራለን እያሉ ጅብ ጅብ ይበላላል። በዚህ መስጊድ እንስገድ በምን እንዴት አድርገን እንቅራ? እንትን ማን ነው ግን የተጫነበት ምንድን ነው?
ሶላር የለውም?
የተመረገበት ጭቃው ይፈርሳል። እየፈረሰ ልክ ጅብ ነው ብለው እየፈራን እንዴት አድርገን እንስገድ? በየትኛው መስጊድ እንስገድ? ያል በጣም መከራ ሁሉ ጊዜ ጠዋትና ማታ አላህ እናንተ ሰጠን። አልሐምዱሊላህ ከዚህ ያበቃል። አልሐምዱሊላህ ከዚህ በላይ ምን ይጨምራል? ይህን ማለት በቃ እንደሰራ ነው እንደተሰራ ነው በቃ የምቆጥረው ወላሂ ማሻአላህ።
አልሐምዱሊላህ። የመጨረሻ ሀቢብና እስኪ አንተ ሀሳብ ስጠና አባስ ዚያድ ትንሽ ሀሳብ መደምደሚያ ሀሳብ አድርገንና ከአንድ አባት ዱዓ ተቀብለን ፕሮግራማችን እንዘጋለን።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ። እንግዲህ ኢንሻአላህ ያው ይሄ መስጂድ ከዚህ በፊት በተለያዩ ቴሌግራም በተለያዩ ነገሮች ተለቆ ነበር፣ አይታችሁትም ሊሆን ይችላል ማለት ነው። እና ኢንሻአላህ አሁን በድጋሚ እንግዲህ ከዶክተር ዘይኔ ጋር ያው ይህን ሁሉ ኪሎ ሜትር ወደ 220 ኪሎ ሜትር አቋርጠን መጥተናል። እንግዲህ ይህ የምታዩት መስጂድ ነው ማለት ነው። መስጂድ የገነባ ሰው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። መን በና ሊላሂ መስጂደን በነላሁ ለሁ በይት ፊል ጀነህ ብለዋል ማለት ነው። ስለዚህ እንግዲህ የሁላችንም ትብብር እኛ አቅም ስላጣን ነው ወደ እናንተ ወደ አደባባይ ያወጣ ነው ማለት ነው። ስለዚህ 5 ብር 10 ብር ሳትሉ ያቅማችሁ የምትችሉትን አክል ለዚህ መስጂድ ኢንፋቅ አድርጉ ነው የምንላችሁ። በተደጋጋሚ ጠይቀናችኋል። በተለያዩ ቴሌግራሞች በዋትስአፕ በምናምንም ከዚህ በፊት ከፍተናል። ግን ምንም ነገር ብዙም ይሄን አክል የሚገነባልን ነገር አላገኘንም። ስለዚህ ኢንሻአላህ አሁን ደግሞ እንግዲህ ተስፋ በአላህ ተስፋ አንጥልም። ያው ድጋሚ መተናል ወደ አገር ቤት ማለት ነው። ስለዚህ ኢንሻአላህ ይህንን መስጂድ ሁላችን ተባብረን እንገንባላቸው ለነዚህ ሁሉ ማህበረሰብ። አሁን ግማሹ ነው የመጣው። እዚህ ጋር ደግሞ ዝናብ አለ። አሁን መቆሚያን ቦታ ስላጣ ነው ሰው ወደ ቤቱ የሄደው። ስለዚህ ይህ ሁሉ ማህበረሰብ ያለ ግን ቂራት የሚቀራበት መስጂድ ማጣት፣ አምስት ወቅት ሰላት መስገድ ማጣት፣ የሳምንታዊ ጁማ ኢድ አለ መስገድ፣ ይህ ሁሉ እንግዲህ ምን ይባላል ከድንቁርና ከዚህ በላይ ድንቁርና አይኖርም ነው። እንግዲህ ይህን ጥሬን አስተላልፋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እዚህ ከኛ ጋር አብረው የመጡ ኡስታዝ አብዱሰላም እና እንዲሁም ሹፌራችንም ወንድማችን አህመድም እስኪ የተወሰነ የመጨረሻ የተሰማቸውን ስሜት ወንድሞቻቸውን በዚህ መልኩ ማግኘታቸው ለመስጂድ ያላቸውን ስሜት፣ ለተርቢያ ልጆቻቸውን ለማሳደግ በዚህ መልኩ ያቅማቸውን እዛ ጋር የጀመሩትን እንቅስቃሴ አይተናል። እንጨት በአቅማቸው ቢቀድሪ ቢጣቃ በአቅማቸው የሚችለውን እያደረጉ ነበርና እስኪ እንደ የተሰማቸውን ስሜት ከአብዱሰላም ኡስታዝ አብዱሰላም ጋር ልጀምርና የሆነ ሀሳብ ስጡን ኢንሻአላህ።
ቢስሚላህ። አሁን እዚህ ጋር ያየነው የማህበረሰቡ እንቅስቃሴ በጣም ወላሂ የሚያስደስት፣ ለዲን ያላቸው ፍላጎት በጣም የሚያስደስት ነው። ወንድም ሲያገኙ አንድ ሙእሚን ወንድም ያላቸው የመደሰት መጀመሪያ በደስታ አቀባበላቸው ሁሉ እዚህ ጋር የሚያስደስት ነው። በእንደነዚህ አይነት ሰዎች ባሉበት አካባቢ ግን እንዲያ የመስጂድ ሁኔታ ባለመመቻቸቱ ያው እኛም ውስጣችን በጣም ተሰምቶታል። እንደዚህ አይነት ቦታ ላይ ይሄ ሁላ ማህበረሰብ ባለበት፣ እነዚህ ሁላ ልጆች ባለበት የሃይማኖት ትምህርት በስፋት ባለመሰጠቱ ያው የእኛንም ውስጥ የነካው ነው የሚሆነው። በዛ ላይ የሰዎቹ የዲን ፍላጎት በጣም አስደስቶናል። በጣም ማሻአላህ በአንድ ገጠር ላይ እንዲህ አይነት የዲን ፍላጎት ያለው ማህበረሰብ፣ ከገበሬ ማህበረሰብ ይሄንን የዲን ፍላጎት ማየት ማለት በጣም ያው ልገልጸው አልችልም ደስታዬን። ይሄን ይመስላል።
አልሐምዱሊላህ። መልካም። እሺ ሐቢብና።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
እኔ እንግዲህ አህመድ መሐመድ ኑር እባላለሁኝ። ያው እንግዲህ ከአዲስ አበባ አንስቼ ከእናንተ ጋር በመምጣቴ የመጀመሪያው ትልቁ ደስታዬ ነው። እውነት ይህን ቦታ ማየቱ ራሱ ትልቅ ነገር ነው። እንኳን ለመስጊድ መምጣቱ ይህ ቦታ ይህ ሁሉ ነገር አቋርጥ ማየታችን ትልቅ ነገር ሆኖ እያለ ዋናው ዓላማችን ደግሞ ይሄ ዲነል ኢስላም የተቸገሩበትን፣ ቅርአት የሚቀሩበትን፣ ለጀናዛ ማጠቢያ የተባለበትን መንገድ ይሄ ትልቁ ዓላማችን የመጣንበት ነው። እኛም በስፋት አይተነዋል። ነገም ደግሞ እኛ ባየነው ሌላው ህብረተሰብ ደግሞ ይህን በማየቱ ደግሞ ነገም በአኼራ ተጠቃሚ ሆነው የሚያደርጉበትን ነገር በተስፋ በአላህ የምንጥላለን። እኛም ተስፋ እናደርጋለን። አላህ ኢንሻአላህ እነዚህ ልጆች ነገ ከነዚህም በታች ያሉትን ደግሞ ነገ ለጀነት ትልቅ ደረጃ ላይ ተምረው ቁርአን ቀርተው ነገ ሁሉም ነገር ኸይር ነገር እንደሚገኝ ተስፋ እናደርጋለን። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሰው መብዛት ማነስ አይደለም። ከሺዎች ወይም ከሚሊዮኖች ምናልባት አንድ ሰው ሊሆን ይችላል የሚወጣው። ከነዚህ ልጆች መካከል የትኛው ለዓለም የሚጠቅም ልጅ መሆኑን የምናውቀው አጋጣሚ የለም። የሰውን ማነስ ላይ ብዙ focus ማድረግ አያስፈልግም። ረሱል ላ ሰለም ጣይፍ ላይ ደብድበው ሲያባሯቸው መላኢካ አላህ ሱብሓነሁ ወተዓላ ልኮ እዛና እዚህ ያለውን ተራራ ላጋጭልህና ሰዎቹ ልጨርስልህ ሲላቸው ላ አሉ። እነዚህ فإنهم لا يعلمون ባለማወቃቸው ነው። ምናልባት ከነሱ መካከልም ሷሊህ ልጅ ሊያወጣ ይችላል አሉ። ሰይፉላሂ ልመስሉል የሰላው የአላህ ሰይፍ የሚባሉትን እነ ካሊድ ብን ወሊድን ማውጣት የቻለ ምርጥ ጉዳይ ነበር ማለት ነው ያመተው። ስለዚህ ከዚህ መካከል እነዚህ ልጆች አሁን ህፃናቶች የት ቦታ እንደሚደርሱ አናውቅም። የትኛውም ሰው ከተማ ስለተወለደ አይደለም prime minister፣ ጠቅላይ ሚኒስትር የሚሆነው ወይ ትልቅ ዓሊም ሙፍቲ የሚሆነው። እንደውም እኛ የምናውቀው የትኛውም ዓለም ላይ ያለ ሰው በተለይ በአገራችን context ወይም በአፍሪካ ትልቅ ተጽዕኖ የሚፈጥረው ገጠር ላይ ያደገ ሰው ነው። ረሱል ላ ሰለም እኮ ከተወለዱ በኋላ ወደ ገጠር ነው የተወሰዱት። ለምን? የገጠሩን life ም እውቀትም ተምረው እንዲመጡ ብዙ ነገሮችን እንዲችሉ ማለት ነው። ስለዚህ ገጠር ያለ ሰው ለእኛ ብዙ ተስፋ አለ። ምክንያቱም ለዲን የሚሰጡት 24 ሰዓት ነው ማለት ይቻላል። እኛ ግን ምናልባት ከመግሪብ እስከ ኢሻ ልትሆን ትችላለች። ስለዚህ ይሄ ነገር ለሁላችንም አሳሳቢ ነው ማለት ፈልጋለሁ። ዱዓ የሚያደርግልን ሰው አንድ የፕሮግራማችን መዝጊያ በጉራገኛም በአማርኛም በአረብኛም እንቀበላለን። ስለዚህ የተሻለውን ኢንሻአላህ እስኪ።
እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ሰላም ሀጃችሁ ይውጣ፣ የእኛን ሀጃ ይውጣ።
ሰለላሁ ዐለይሂ ወሰለም። አሚን። አሚን።
መጣችሁ በሰላማ አገራችሁ እንድትገቡ አላህ አድርገው።
አሚን።
ኸይር ይዞ የመጣ ሰው አላህ አድርጋችሁ።
አሚን።
እናንተ ስትገቡ ኸይር ይዛችሁ እንደምትገቡ አላህ አድርገው።
አሚን።
ይሄ የታሰበው እቅድ በሰላማ ወደ ተግባር እንዲገባ አላህ ያድርገው።
አሚን።
አሁን ጅምር ላይ ነው እንጂ እስከ መጨረሻው ሙሉ በሙሉ የታሰበው ሁሉ እንዲሳካ አላህ ያድርገው።
አሚን። ሰሊም ዐላ ሰይድ። ትልቅ ኃላፊነትን የጣሉባችሁ ጅምሩ ላይ ነን። ብዙ መደሰት አይጠበቅብንም። የምንደሰተው ምናልባትም ሲያልቅና ስንመረቅ ነው እያሉ ነው። ይሄ ማለት ደግሞ እዚህም ላለ ነው ይሄን ፕሮግራም ለሚከታተሉም ትልቅ ተጽዕኖ ያለው ቃል ነው የተናገሩትና አላህ ይመራዋል። ሐቂቀተን ከኛ መካከል አንድን የልብ የቂን ነይቶ የመጣ ሰው የሱ ብቻ ዱዓ ምናልባት ይሄን ሁሉ ይቀይራል። ስለዚህ የእናንተም ደስታ እኛ በመምጣታችን የምትደሰቱት ደስታ አላህ ይሄን ነገር ተጽዕኖ ይፈጥረዋል ማለት ነውና እንግዲህ ውጭ ሀገር ላይ ያሉ እህቶች ወንድሞች፣ ይሄን ፕሮግራም የሚከታተሉ ሰዎች ምናልባት በምን መልኩ account መክፈት እንዳለበት፣ እንዴት መሆን እንዳለበት ከነ አባስ ጋር ወይም process ተጀምሯል?
አዘጋጅተናል። አይ አካውንቱ ተዘጋጅተዋል። የተዘጋጀ የሂሳብ አካውንት በሶስት ሰዎች በመስጂዱ ተጠሪ በሶስት ሰዎች የተከፈተ የሂሳብ ቁጥር ስላለ ያን ቁጥር ያው በዶክተር ዜና አማካኝነት ይደርሳቸዋል። ይህን post እናደርጋለን። ያለው ነገር ያው communicate እናደርጋለን። ግን አሁን ያለውን ነገር ጅምሩ ማህበረሰቡ ግን በዋነኝነት የሚችለው ነገር ምንድን ነው ያደረገው? እንጨት ነው። ከየጓሮ እንጨት እያሰባሰብን እንጨት የተወሰኑ እንጨቶችን አሰባስተናል። አሁን ቪዲዮውን ፎቶን ማሳየት እንችላለን በቅርብ ስላለ ማለት ነው። ይህን አሰባስበዋል። ግን ቀሪ process ኦችን ግን ለመጨረስ የሚያስችለን ነገር አቅም ስለሌለ ለዚህ አቅም ድጋፍ ነው የምንፈልገው። እንግዲህ ሁላችንም አላህ ይወፍቀን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መልካም ኢንሻአላህ አሁን ወደ መስጂድ እንገባለን። እሺ መርሐባ። እንግዲህ ቢስሚላህ ራህማን ራሂም እንደምትመለከቱት መስጂዱ ይችላል። ተውት ጁምዓን ተውት፣ ሌላ ሰዓቶችን በስነ ስርዓት ሰው የሚመጣበትን መግሪብ፣ ኢሻ ህፃናቶች የሚመጡበት ቁርአን የሚቀሩበትን ተውትና አሁን እዚህ ያለ ነው እዚህ ማሰገድ አይችልም። እዚህ ጋር በዘንዘራ የተከፈለችው ለሴቶች ነው። እንደምትመለከቱት ለሴቶች የተከፈለ ነው። እዚህ ጋር በዚህ ሴቶች ደግሞ የራሳቸውን መግቢያ የለም። ለምን ያቅም ጉዳይ ነው። ሴትም በዚሁ ይገባል፣ ወንድም በዚሁ ይገባል። መለያቸው ይቺ ብቻ ናት ማለት ነው። ስለዚህ ተኸየሉ እንግዲህ በዚህ አይነት መልኩ ነው ቁርአን የምትቀሩት። ማታ ማታ በምንድን ነው?
በኩራዝ።
ሶላር የለም። እኔ ግን አንድ ነገር የምለው ነገር ቢኖር ሶላሩ ያን ያህል ብዙ ዋጋ የሚፈጅ ስላላደለ መስጂዱ እስከሚሰራ ድረስ በሶላር የሚሰራ መብራት የሚገባበትን በአጭር ጊዜ ያ መስጂዱ ግንባታው 5 ወር የሚፍጅ 6 ወር ማለት process ኡ ለመጀመር ማለት ነው። ይፍጅም በየትኛውም ሰዓት ይሁን ግን ከዛ በፊት ግን ለነዚህ ሰዎች ሶላር ያስፈልጋቸዋል። ቁርአን በስነ ስርዓት የሚቀሩበት አንዳንድ ቦታ ላይ ሲነደል ወይ ደግሞ ድምጽ ሲሰሙ ህፃናቶች የሚበረግጉበት አጋጣሚ ጨለማም ስለሆነ ጅን መጣ የሚል አይነት ስሜት እንደሰማን ነው። እንግዲህ አሁን ላይ
ኩራዝ አሁን እዚህ ጋር ነው የሚሰቀለው። ኩራዝ አዎ ኩራዝ
እዚህ ጋር ነው የሚሰቀለው። ተኸይል በጣም ከባድ ነውና በዚህ ዘመን በዚህ ሰዓት በዚህ ጊዜ ምንም ሩቅ ከከተማ ያራቀ የሚገርም ቦታ ላይ በዚህ መልኩ ቅራት እየቀሩ ራሳቸውን የሚያጨናንቁ ሰዎች ሐቅ ያለ እነዚህ ሁሉ ተጠያቂዎች እኛ ነን። ነገር ግን ምናልባት ሌላ አካል መጥቶ የፈለጋችሁትን ላድርግላችሁ እሺ ቢሉ የፈለጉትን ማድረግ የሚችሉበት ሁኔታ ላይ ነው ያሉት እና ግን ያው እንግዲህ ለወንድሞቻችን እኛ ነን የምንደርሰው፣ ያላችሁበት ይሄ ነገር ሊሰማችሁ ይገባል የሚል ነው። እኛ በአካል ምናልባት ደክመን እዚህ መጥተናል። እናንተ ደግሞ ቪዲዮውን ባላችሁበት ተመልክታችሁ የአቅማችሁን ማድረግ እንድትችሉ አንዴም ብቻም አይደለም ማስተባበር እንድትችሉ አንድ ሰው ለ10 ሰው የራሱን አስተዋጽኦ እንዲያደርግ በፌስቡክም በራሱ ዩቲዩብም ቢሆን በተለያዩ ቦታዎች ላይ ይሄን ዩቲዩብ እኔ ዩቲዩብ ላይ ስጭ ነው ለሰዎች ነፃ ነው የማደርገው። ማንኛውም ሰው እንደፈለገ አውርዶ መጫን እንዲችል በየትኛውም ቦታ መላክ እንዲችል እድሉን አስፍቼ ነው የምለቀው። ስለዚህ ማንኛውም ሰው በፌስቡክም በዩቲዩብም መላክ ይችላል ይሄን ፕሮግራም በዚህ አጋጣሚ ማለት ነው። እንግዲህ የጉዳይ ሁላችንም ሀሳብ ነው። በሌላ በአዲስ በቅርብ ጊዜ ተመርቆ ለማስመረቅ እዚህ ቦታ ላይ በተለየ መልኩ እንደምንገናኝ ተስፋ አደርጋለሁ። እናንተም ደስ እነሱም ደስ እንደሚላቸው ባይዘው እዚህ አካባቢ ጉብሬ አንድ መስጂድ በዚሁ መልኩ ጀምረን ሙሉ material ገብቶላቸዋል። ክረምቱ ሲወጣ ስራውን ብቻ በቀጥታ ለመጀመር ነው እያሰቡ ያሉት። ይሄም ከዛ የተሻለ መስጊድ እንደሚሆን ተስፋ አደርጋለሁ። እንግዲህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። በዚህ ሀሳብሽ
ቢስሚላህ። እንግዲህ ያው እስካሁን ስናወራ የነበረው ውጭ ላይ ነበር። አሁን እንግዲህ መስጂዱ ከሚታየው ቀዳዳ የማይታየው ቀዳዳ ይበልጣል። እንግዲህ ሳር ቤት ደግሞ ውሃ ዝናብ ሲያፈስ ዝናብ ሲዘንብ ይህ ሙሉ ይፈሳል ማለት ነው። ከዛ እነዚህ በሙሉ እነዚህ ስጋጃዎች በሙሉ ይነሳሉ፣ ሽታ ነው የሚሆነው ማለት ነው። ስለዚህ አንድ ይሄ ደግሞ አሁን ደግሞ ክረምት ከመሆኑ አንፃር ድጋሚ ቀጣይ ክረምት ደግሞ አይቆይም። ይሄ ራሱ ክረምት ራሱ አይወጣም እና እንግዲህ ፈርሷል። ይኸው እዛ ጋር የሚታየው አሁን ፈርሷል፣ ፈርሶ ወረደ።
በእጃችሁ እዚህ ጋር በሚነኩበት ሰዓት ላይ ይኸው ነው እንደምታዩት ነው። በዚህ መልኩ ነው እና ጭቃም ነው። በየጊዜው እንግዲህ ክፍተቷን እንትን ለማለት በየሰዓቱ አንዳንድ ነገሮችን እያደረጉ ነው ያሉት ማለት ነው። ስለዚህ እንግዲህ ሁላችንን ይመለከታል። ይሄ ያላሳሰበው ሰው ጉዳይ ሐቂቀተን ምናልባት ውስጡን የሚፈትሽ የሚገባው አይነት ሰው ነው ብዬ ነው የማስበው። አላህ ኸይር ጀዛችሁን ይክፈላችሁ። እናንተም ልጆቻችሁን አቆይታችሁ አበርትታችሁ ለማንም ዘራፊ አንሰጥም በማለት ልጆቻችሁን ስላቆያችሁ ደስ ብሎናል። ኢንሻአላህ አላህ ይጠብቃችሁ። እናመሰግናለን ማለት ነው። መርሐባ። ሰላም አለይኩም። እንግዲህ አካባቢ እንደምትመለከቱት ከዚህ ጀምሮ ይህን ሁሉ አካባቢ ያማከለ እዛም የምታዩት ቦታ ላይ ወደ ታችም ብዙ ማህበረሰብ ነው ያለው ማለት ነው። መርሐባ። እንግዲህ ቅድም ያያችኋት ቦታ እዛች ጋ ናት። ይቺ ነች ቦታዋ መስጂዷ። የታሰበው እዚህ ነው። ለምን እዚህ ጋር እንደታሰበ ደግሞ
መሬት ስላለ
Okay፣ እስኪ መርሐባ።
ታች አሁን እንሰቱ ያለበት ወደ ታችን መሄድ ስለምንችል ሰፊ ቦታ ነው።
እንግዲህ የታሰበው ቦታ እዚህ ነው ማለት ነው። የመስጂዱ ተለዋጭ ቦታ በቃ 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 አሁን እሱን እናልፈዋለን።
በቃ አይ በቃ አይ
ና
በቃ በቃ በቃ።
ግባ።
አዎ ይሄ እኮ ጊዜያዊ ስለሆነ
አይ ችግር የለም።
አሁን ካነሰ ወደ ታች ሊወርድ ይችላል።
ጊዜያዊ እኮ ነው።
ቋሚ ሰብል የለውም።
እንግዲህ የምትመለከቱት ቦታው ይኸው እነሆ ይሄ ሁሉ ቦታ ምናልባት ይሄ እኮ ይበቃናል በሚል ነው እንጂ እኛ የመስራት አቅሙ ካለን እዚህም የማስፋት የራሳቸው እድል ይኖራል። ስለዚህ ይሄ ግን ከዛኛ የተሻለ ቦታ ነው ተብሎ የታሰበ ቦታ የሚሰራው እዚህ ቦታ ነው፣ የሚጀመረው እዚህ ቦታ ነው። እንደምታዩት ውጭ ላይ የጀመሩት እንጨት ያሳየናችሁ፣ እዛ ላይ የከመሩት ለዚህ ቦታ ነው ኢንሻአላህ። ለዚህ ተለዋጭ ቦታ የታሰበው እዚህ ነው። من بنى بيتا بنى الله بيتا في الجنة ነው። ዱንያ ውስጥ እንግዲህ መስጂድ የሚገነባ አላህ በአኺራ ቤት የሚገነባበታል ነውና ለዚህ ሁላችንም ጥረት ይሁን። በቅርቡ እንደምንደሰት ተስፋ አደርጋለሁ። ሰፊ ቦታ ነው። ሐቂቃ ለመስጂድ በቂ ነው፣ በቂ ነው። ያለችበትን ቦታ እኮ አሁን ምናልባት ካሰብናት ያቺ እንደዛ ብትሆን በትንሿ ያቺ እዚቹ ጋር የምትሆን ናትና አዎ እቺን ብቻ የምትሆን ናት። ይሄ ግን የዛን ሁለት ሶስት አራት እጥፍ ነው እና በዘመናዊ መልኩ ደግሞ ለሴቶች መግቢያ ለብቻ፣ ወንዶች መግቢያ ለብቻው የሚዘጋጅለት መንገድ ይኖራል። የሶላሩን ጉዳይ ግን ጊዜ ባልፈጀ ቆርቆ አባስና ዚያድ ኢንሻአላህ በቅርቡ የሶላሩ system ኡን ግን በቅርቡ እንደው 15 ቀን በላይ ባይፈጅ ወደ እናንተ የሚደርስበትን መንገድ የሶላሩን ጉዳይ እናደርጋለን። ኢንሻአላህ ይህን ይመስላል። ያላችሁበት አላህ መልካም ሁሉ እንዲለግሳችሁ እንመኛለን። بإذن رب المولى አንድ ሀዲስ አለ። ረሱል ላ ሰለም መሌኮች ሁለት መሌኮች የተወከሉ መሌኮች አሉና እነሱም ጧት ላይ ይነሱና አላ ይላሉ፣ አዋጅ ይላሉ። اللهم أعط منفقا خلفا ይላሉ፣ ሰጭን ምትክ ስጠው ይላሉ። ደግሞ ሁለተኛው ደግሞ اللهم أعط ممسكا تلفا ይላሉ፣ የማይሰጥን ደግሞ ጥፋትን አጥፋበት ይላሉና ሐቂቃ እኛ ያለንን ገንዘብ አላህ እንዲጠብቅልን፣ ልጆቻችንን ሳሊህ እንዲያደርግ፣ ጤናማ እንድንሆን፣ ምናልባት ያካበትነው ሀብት ለሐኪም ቤት እንዳይሆን ከፈለግን እንዲህ አይነት ቦታ መሆን ይጠበቅብናል ማለት ነው። ኢንሻአላህ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. هذه الرسالة المهمة لمن يهمه أمر المسلمين في أنحاء العالم. فهؤلاء إخواننا في الدين قاموا من أديس أبابا ووصلوا إلى هذه الأرياف الصعبة في الطريق ومتعبة للمشي. جاءوا لأمر مهم جدا. فها نحن هناك في إقليم غراغية في محافظة تشها. في هذه المنطقة تشويش لتغيير دين الإسلام، تشويش واسع لتغيير الدين من ضمن البروتستانيون. فهؤلاء جماعة التنصير قاموا بتكفير المسلمين، قاموا بتكفير المسلمين بإعطاء الزيت والدقيق والفراش وغير ذلك من أثاث البيت ولها المنافع الدنيوية لتكفير المسلمين. فلذلك فهؤلاء إخواننا المسلمين نساعدهم ببناء المسجد واسع لكي يتعلموا أولادهم القرآن الكريم وأمر دينهم، ولكي يحفظون كتاب الله سبحانه وتعالى، ولكي يتجنبون من هذه التشويش التكفير البروتستانيون. وبالله التوفيق لمن يهمه أمر من المسلمين في أنحاء العالم، نساعدهم مساعدة. وبالله التوفيق، والسلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم.
This message is for all Muslims in the world. These brothers and sisters traveled from Addis Ababa to Jaha, a Gurage zone in Ethiopia, where a significant numbers of Muslims live without a mosque. Jaha is one of the economically disadvantaged place. Okay, and some groups are in using a charity as a means of, okay, to convert them to another religion by giving them a free cooking oil and flowers and digging wells. Therefore, please contribute to this project so that they can have an institution to pray and learn their religion in their own language.
እንግዲህ አባቶቻችን እንግዳ ነን በሚለው ነው። እንግዳ ነን በሚለው ነው አባት
ቡና።
ብስሚላህ መርሐባ። አስተናጋጅ ነው ጠበቅኩን። ማሻአላህ ማሻአላህ። የሚያምር ቤት፣ ሰፋ ያለ ቤት ነው።
ቀልል ብሎኛል በጣም።
ማሻአላህ ማሻአላህ። እንግዲህ እስቲ ኢንሻአላህ እንደው
እሳቸው የኔ አባት ናቸው።
አሁን እኮ አሁን አይዋ እሳቸው ሳማ የራህመት
ያንተን አባትማ ሰላም
እሳቸውን ዘየር ናቸው። ማሻአላህ አልሐምዱሊላህ። እንግዲህ አባስና የወንድም አባስና የዚያድ ቤተሰቦች እዚህ ናቸው። ማሻአላህ።
ይሄ የዚያድ ቤት ነው።
ይሄ የዚያድ ቤት ነው። ኦ ማሻአላህ። ይሄ ዚያድ የሚያስታውቅለት ሲጠፋ ምን ያደርግ ብሎ ማሻአላህ። ቆንጆ ቤት ነው፣ ሰፊ ነው፣ ቀለል ያለ ነው። ማሻአላህ። እንኩ ማለት ነው። ራሱን አንቱም ዝማን ይበሉታል። የለም የቡናው ጉዳይ በኋላ መግባት ስለሚችል ቀረጻ ስለሆነ እንግዲህ ከዚያድ ቤት ጥሩ መስተንግዶ የተገኘ የተደረገልን እንገኛለን።
ቢስሚላህ ቆጮ፣ ቢስሚላህ ቆጮ።
መርሐባ አብሽር፣ እየበላውን ሀቢቢ ማሻአላህ ማሻአላህ። አይ አጉርስን ይመስላል። ማንም ያለ ሰው የለም። ተገኝተዋል። አጂብ ሻህ አህመድ ይችን ጉርሻ እንደው ሚስትዎትም አጉርሰው አታውቅም። እንዲህ አለ።
ምን ግን
ኧረ ሰዎች ብሎ እንደው ያ አላህ በሉ ኸይር መርሐባ። ሰላም አለይኩም ወራህመቱላህ ወበረካቱ። መርሐባ ቻው። መርሐባ። አሚን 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 ወኢያኩም። ምስጋና ለዓለማት ጌታ ይሁን። እንግዲሁም ደግሞ ምናልባት መለመሽኩርና ስለመሽኩር ላ ሰዎችን ያላመሰገን አላህን አያመሰግንም። ለአባስ ጀሜል፣ ለዚያድ ኑረዲን፣ ለሸህ አብዱ ሰላም፣ ለዶክተር ዜና አብዱልባሲጥ፣ ለሹፌራችን ለሸህ አሕመድ፣ ለእህት ኸዲጃና ለ group አስተባባሪዎች እንዲሁም ደግሞ ለ group አባላቶች በሙሉ፣ ለቸሃ ወረዳ ነዋሪዎችን በሙሉ እንዲሁም ለዚያድ ቤተሰብና ለወንድም አባስ ቤተሰቦች ጥሩ መስተንግዶ ላደረጉልን ከልብ እናመሰግናለን። እንዲሁም ደግሞ ትርጉሙን የሰራልን ማናቀው ከአሜሪካ አንድ ወንድማችን በኸዲጃ አማካኝነት እንዲሁም ለሙንሽድ ኑር ሁሴን የአረበኛውን ፕሮግራም የሰራልን ወንድማችን ነው። እስከ ምርቃቱ ፕሮግራም እስከምንገናኝ ወኢላ ሊቃይና ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።